በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ገድለ ጊዮርጊስ። 7 ዓመተ ኮነንዎ ሥጋሁ ወመተሩ አባላቲሁ ቅዱስ ጊዮርጊስ ለእግዚአብሔር ሐራሁ። ናሁ ናሁ ሶበ ሰማዕነ ዜናሁ እምሰማዕታት የዐቢ ግርማሁ። ወእምዝ ጻድቅ ተመይጠ ኀበ ንጉሥ ዱድያኖስ ወይቤሎ ዘትፈቅድ ግበር ይእዜ። ወአውሥአ ንጉሥ ወይቤሎ እምሕል በአማልክት ኦ ጊዮርጊስ አንሰ ኢይሔሊ እቅትልከ አላ አጸንዕ ላዕሌከ ኩነኔ። ወእምዝ አዘዘ ንጉሥ ይእስርዎ ለቅዱስ ማር ጊዮርጊስ እስከ ይመክር ወይገብር ላዕሌሁ። ከዚህ በኋላ ቅዱስ ጊዮርጊስ ወደ ንጉሡ ተመልሶ አሁን የምትወደውን አድርግ አለው። ንጉሡም መልሶ ጊዮርጊስን ሆይ፣ እኔ በአማልክቴ እምላለሁ እንጂ መከራ አጸናብሃለሁ እንጂ ልገልህ አላስብም። ከዚህ በኋላ ንጉሡ በእርሱ ላይ የሚያደርገውን እስኪመክር ድረስ ጊዮርጊስን እንዲያስሩ ታዘዘ። በማግስቱ አዋቂዎችንና የብረት ሰሪዎችን እንዲሰበስቡና ታላቅ ረጅም የሚያስፈራ የብረት መንኮራኩር እንዲሰሩ፣ በውስጡም ረዝመታቸው ክንድ ክንድ የሚሆኑ ሁለት የብረት እሾክ የመላባቸው 100 የብረት መውጊያዎች እንዲተክሉበት፣ በዙሪያው እግር ብረት እንዲያደርጉበትና በእግር ብረቱ ክብ ከንፈር ላይ እንደ መጋዝ ያለ ጥርስ እንዲያወጡበት፣ በውስጡም እጅግ የሚያስጨንቁ የብረት ዛንጀሮች እንዲሰሩ አዘዘ። ከዚህ በኋላ ሌላ የስቃይ መሳሪያ እንዲያዘጋጁለት፣ ከአፋቸውም የመጋዝ አይነት ጥርስ ያላቸው በግራና በቀኝ ሁለት ድስቶች እንዲሰሩ አዘዘ። ከወዲያና ከወዲህ በሁለት ክፍል ተጋጣሚ የሆኑ ቀለበቶች አዞሩበት። እንደ መጋዝ አይነት ስለት ያለው መቁረጫ ሰሩለት። ዳግመኛም ሁለት ወገን ሆነው በክብነት የተጋጠሙ የመጋዝ አይነት ጥርስ ያላቸው ወዲያና ወዲህ የሚመላለሱ ሰይፎች ሰሩበት። በ40 ቀን ሰሩት። 20ውም በአንድ ወገን ሆነው የስቃዩን መሳሪያዎች የሚያንቀሳቅሱ መንኮራኩሮችን የሚስቡ ብርቱዎችና ጉልበታሞችን ወታደሮችን አዘዘ። የመንኮራኩሩም ስራው በቶሎ ተፈጽሞ ታላቅ የብረት መዝጊያ መስሎ ቆመ። ከዚህ በኋላ ቅዱስ ጊዮርጊስን ከእስር ቤት አምጥተው ወደ መንኮራኩር ላይ እንዲያወጡት አዘዘ። ንጹሕ ብፁዕ ጊዮርጊስን በመጣ ጊዜ ንጉሥ ጊዮርጊስ ሆይ፣ ለአጵሎን ብትሰዋ የመንግሥት ዘውድ ታገኛለህ። ነገር ግን ክርስቶስን ለማገልገል የቆረጥክ ብትሆን ስጋህን ልትፈጭ በውስጧ ልትጣልበት ለአንተ ያዘጋጃትን ያችን መንኮራኩር እይ አለው። ብርቱ ጀግና ጊዮርጊስም ጌታዬ ኢየሱስ ክርስቶስን ላገለግለው ቁርጠኛ ነኝ፣ በእኔ ላይ የወደድከውን ሁሉ አድርግ አለው። ቅዱስ ጊዮርጊስም ቀረብ ብሎ ያንን መንኮራኩር ባየ ጊዜ ሰውነቱ ደነገጠ። በልቡም ከዚህ መንኮራኩር እድን ይሆንን አለ። መለስ ብሎ የሕያው እግዚአብሔር ባለሟል ሆይ፣ እንዲህ ያለውን ሐሳብ ለምን ወደ ልብህ ታስገባለህ? ወደ እርሱ የተጠራህበትን ዕድል እወቅ፣ ክርስቶስ ስለ አንተ በሽፍቶች መካከል ተሰቅሏልና ብሎ በሰውነቱ አጽናናው። ከዚህም በኋላ ከጌታዬ ከኢየሱስ ክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም አለ። ከዚህ በኋላ እጁን ዘርግቶ እንዲህ ጸለየም። ጌታዬ ኢየሱስ ክርስቶስ ሆይ፣ መከራህን ለመሳተፍ አብቅተኸኛልና ፈጽሜ አመሰግንሃለሁ። አቤቱ አንተን በሁለት ወንበዴዎች መካከል በመስቀል እንደሰቀሉ ለእኔም ስለ ቅዱስ ስምህ እሞትበት ዘንድ ይህንን ታላቅ መንኮራኩር አዘጋጅተውልኛል። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ እኔን ባሪያህን ጊዮርጊስን ስማኝ። የማትለወጥ አምላክ ሆይ፣ የሰማዕታት መመኪያቸው የነቢያት ደስታቸው አንተ ነህ። ሰማይና ምድርን የፈጠረ አምላክ ከጥንት ጀምሮ በቅዱሳን አድሮ የሚኖር ከሰው ወገን ማንም ማረፊያው ሊያውቀው የማይቻለውን ሰማይን በክህሎቱ እንደ ድንኳን የዘረጋው ለጻድቃን ለኃጥአን በአንድነት ዝናብን ያዘንብ ዘንድ ደመናትን የፈጠረ እርሱ ነው። ተራሮችን በክህሎት ያጸናቸው፣ ኮረብቶቹንም መጥኖ መጥኖ የፈጠራቸው፣ በተናገረው ቃሉ ነፋሳትን የገሰጸ፣ የበደሉትን አጋንንትም ለዘላለሙ ይቀጡ ዘንድ ሊያጠፏት የማይችሉትን እሳት ትል ባለበት በሲኦል ጉድጓድ የጣላቸው እግዚአብሔር አምላክ ነው። አምላኬ ሆይ፣ ትእዛዝህን ሊቃወም የሚችል ማንም ማን የለምና አላውያንን ሁሉ ገስጻቸው። በኋላ ዘመን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሊሆን የወደደ ማንም ልደቱን ሊመረምረው የማይቻለው በባህር ላይ ሲሄድ እግሩን ውሃ ያልነካውም በአምስት እንጀራ 5000 ሰው ያጠገበ ነፋሳትን የታዘዙለት እርሱ እግዚአብሔር አምላክ ነው። ሁሉ ለአንተ ይታዘዛሉ፣ የእጅ ሥራ ሁሉም ፍጥረቶች ናቸውና። እግዚአብሔር አምላኬ ሆይ፣ አሁንም ወደ እኔ ና እርዳኝ፣ ከዚህ ጭንቅ አድነኝ። ለእኔ ለባሪያህ ለጊዮርጊስ ምሕረትን አድርግልኝ። ምሕረትህ ገንዘብ ነውና ከዛሬ ጀምሮ እስከ ዘላለም ድረስ ቸር ከሚሆን ከአባትህ ከመንፈስ ቅዱስ ጋር ትክክል ምስጋና ለአንተ ይገባሃል። አሜን አሜን ባለ ጊዜም ጭፍሮቹ አቅፈው አንስተው ወደ መንኮራኩር ወረወሩት። መንኮራኩሩም 40 ሰዎች ያዞሩት ጀመረ። እጅግም ተጨንቆ ለ10 ክፍል ተከፈለ።
ዱዲያኖስና ሰባውን ነገስታት መገንጢዮስም የግብፅ ንጉሥ ጠራቅሊኖስ ባዩት ጊዜ ድምፃቸውን ከፍ አድርገው አሕዛብ ሁሉ እኛ ከምናመልካቸው ከአጵሎስና ከዚዮስ ከጵስድያና ከስቅማንድሮስ ከዳክስና ከሃንጦስ ከአርክሎስና ከሎጥን ከሴቶች ውስጥ ከታላቂቱ አርጤምስ ከኤፌሶን አማልክት ሌላ አምላክ ሌላ እንደሌለ እወቁ። ለእነርሱም ምድር ትገዛለች። ሰማዩን በከዋክብት ያስጌጡት ለነገስታት መንግስትን የሚሰጧቸው የሚያበረቷቸውም በምድር ላይም እንዲሰለጥኑ የሚያደርጋቸው እነርሱ ናቸው። የአይሁድም ጭፍሮች የገደሉት የጊዮርጊስ አምላክ የት አለ? እስኪ ይምጣ ከቻችን ያድነው እያሉ ጮሁ። ወእምዝ አዘዙ ነገሥት ይጹሩ ሥጋሁ ለቅዱስ ጊዮርጊስ ወመሬተሂ ዘተክዕወ ደሙ ላዕሌሃ ወይውግርዎ ውስተ ግብ ዘአልቦ ማይ ወይደፍንዎ ለግብ በዐቢይ እብን። ከዚህ በኋላ ነገስታቱ የቅዱስ ጊዮርጊስን ደሙ የፈሰሰበትን አፈር ወስደው ውሃ በሌለበት ጉድጓድ ውስጥ እንዲጥሉት፣ ለክርስቲያኖች ስጋውን እንዳያገኙ በላዩም ቤተክርስቲያን እንዳይሰሩ ደሙ የፈሰሰበትን አፈር ወስደው ታምራት እንዳያደርጉበት ስጋው የወደቀበትን ደሙ የፈሰሰበትን አፈር የተቀበረበትን ጉድጓድ ታላቅ ደንጊያ እንዲደፍኑ ታዘዘ። 3 ሰዓት በሆነ ጊዜ ዱዲያኖስና ከእርሱ ጋር የነበሩ ነገስታት ደስ ብሏቸው እርስ በርሳቸው እየተገባበዙ እረፍት ሊያደርጉ ከአደባባይ ተነሱ። ነገስታቱ በሄዱ ጊዜ ፀሐይ ወዲህ ወዲያ ተከፈለ፣ በሰማይም ጨለማ ሆነ። ምድር ከመሰረቷ እስክትናወጥ ድረስ መብረቅና ነጎድጓድ ሆነ። ተራሮች ተነዋወጡ፣ ኮረብቶችም ተሰነጣጠቁ። ሰዎች ሁሉ ሰማይ ያለፈ እስኪመስላቸው ድረስ ባህር ከወሰኗ ታወከች። ከስራ ከ15 ክንድ ያህል ወደ ታች ወረደች። ሚካኤል የነጋሪት ድምፅ አሰማ። ጌታችን ኢየሱስ ክርስቶስ በብርሃን ሰረገላ ላይ ሆኖ በማእከለ ሰማይ ተገለጠ። እልፍ አእላፋት መላእክት ኪሩቤልና ሱራፌል በእሳት ፈረሶች ከበው ነበር። የኃያሉ የቅዱስ ጊዮርጊስን ስጋ ባለበት ጉድጓድ አጠገብ ቆመ። ጌታም ሚካኤልን ከአንዲቱ የጻድቃን የቅዱስ ጊዮርጊስን አጽምና ስጋ ደም ስጭኝ በላት፣ እርሱም ከዚህ እንደገና እድን ይሆን ብሎ ነበርና እኔ የአብርሃም የይስሐቅ የያዕቆብ አምላክ እንደሆንኩ ያውቁ ዘንድ ላስነሳው እወዳለሁ አለ። ሚካኤል ሰብስቦ በፊቱ አኖራቸው። ጌታም አጥንቶቹን በእጁ ይዞ ወዳጄ ጊዮርጊስ ሆይ አዳምን የፈጠረች እጄ አንተንም የፈጠረች እርሷ ናት ብሎ በፊቱ እፍ አለበት። መንፈሰ ሕይወትንም አሳደረበት። ኃያሉ ቅዱስ ጊዮርጊስም ከእንቅልፉ እንደተነሳ ሰውም ተነሳ። መድኃኒታችንም አረጋጋው። እኔ ካንተ ጋር ነኝ አትፍራ አለው። ከዚህ በኋላ ሳመው፣ ሰላምንም ሰጠው። ከሰጠው በኋላ ፍጹም ምስጋና መላእክትም በፊቱ እያመሰገኑ ወደ ሰማይ አረገ። ቅዱስ ጊዮርጊስ ግን በፍጹም ደስታ 70 ነገስታትን እየፈለገ ወደ አገር መጣ። ዱዲያኖስና 70 ነገስታት ወደ ፍርድ አደባባይ ሲሄዱ አገኛቸው። ቅዱስ ጊዮርጊስም አንተ ከሃዲ ነፍስ ከሌላቸው አማልክት ጋር አንተ እፈር፣ አንተ በርትተህ የፈጣሪ የኢየሱስ ክርስቶስን ኃይል መቃወም እንደማይቻል እወቅ። አንተና እርኩስ ጣዖታቶች ታፍራችሁ ዘንድ ታሳፍራችሁ ዘንድ ከሙታን ለይቶ ያስነሳኝ እርሱ ነው። ከዚህ በኋላ ቅዱስ ጊዮርጊስ ንጉሥ ሆይ አንተ አታውቀኝምን? እያለ መጣ። ዱዲያኖስም አንተ ማንህ? አለው። እኔ በየክፍሉ የቆራረጣችሁኝ የገደላችሁኝ ከጉድጓድ ውስጥ የጣላችሁኝ ጊዮርጊስ ነኝ። በእግዚአብሔር ስም ለምን ትታበያለህ? ቅዱስ ጊዮርጊስም ይህንን ተናግሮ በዱዲያኖስ ፊት ቆመ። ንጉሱም ዱዲያኖስ አብረውት የሄዱ የነበሩ ነገስታቱን በውኑ ይህ ውሃ በሌለበት ጉድጓድ ውስጥ ቀብረነው የነበረ ጊዮርጊስ ነው ወይስ ምታት ይጫወትብናል? አላቸው። የአርማንያው ንጉሥ መገንጢዮስንም ይመስላል አለ። ቅዱስ ጊዮርጊስ ይህንን በሰማ ጊዜ እኔ የኢየሱስ ክርስቶስ ባሪያ ጊዮርጊስ ነኝ፣ እኔ የማመልከው የምታመንበት ከሃሊው አምላክ እርሱ ነው ብሎ አሰምቶ ተናገረ። ከፍተኛው መኮንን አናድሎስም ቅዱስ ጊዮርጊስ ከሞት እንደተነሳ ባየ ጊዜ ከሃዲያን ሆይ ለምን አታፍሩም? እውነቱንስ ለምን ትሸሽጋላችሁ? ይህ በእውነት የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ከሞት ያስነሳው የሕያው እግዚአብሔር ባሪያ ጊዮርጊስ ነው። ስለዚህ እኔ ደግሞ በጌታዬ በኢየሱስ ክርስቶስ አምናለሁ፣ ከእኔ ጋር ያሉ ወታደሮችም ከእኔ ጋር ያምናሉ አለው። ያን ጊዜ ከሃዲው ዱዲያኖስ ተቆጣ። ከዚህ በኋላ ከከተማ ወጥተው ራሳቸውን እንዲቆርጧቸው አዘዘ። በዚህ ሁኔታ ጥር 23 ቀን በዕለተ ሰንበት ሰማዕትነታቸውን ፈጸሙ። መንግሥተ ሰማያትንም ክብሩንም ካለቃቸው ከአናድሎስ ጋር ወረሱ። ቁጥራቸውም ወንዶችም ሴቶችም ሆነው 3,900 ሆነ። ቅዱስ ጊዮርጊስም መልካሙን ተጋድሏቸውን እስኪጨርሱ ድረስ ሁሉንም ያረጋጋቸው ነበር። ቅድስት በረከታቸው ከአገልጋዮቹ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ለዘላለሙ ይኑር። ከዚህ በኋላ ከሃዲው ንጉሥ ቅዱስ ጊዮርጊስን ወደ ፍርድ አደባባይ አምጥተው በብረት አልጋ ላይ እንዲያስተኙት፣ በጀርባውም በአልጋው ላይ እንዲቸነክሩት፣ በበታቹም እሳት እንዲያነዱበት። ከዚህ በኋላ ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያመጡ ታዘዘ። ንጉሱም እንዳዘዘ አደረጉበት። ዳግመኛ ስጋው እስኪበጣጠስ ድረስ ዝፍት መጻጻ በላዩ አፈሰሱበት። ዳግመኛም እሳት አንድደው ከእሳቱ ኃይል የተነሳ ውሃ እስኪፈላ ድረስ አረሩን ውሃ እስኪሆን ድረስ አረሩን አፍልተው እንዲያፈሱበት አዘዘ። እየፈላ በአፉና በሆዱ አፈሰሱበት። ምንም ክፉ ነገር አላገኘውም። ዳግመኛ ችንካሮች ላይ እንዲያስቀምጡ ታዘዘ። ዳግመኛም በቁመቱ ልክ የሚሆን ታላቅ ድንጋይ ወቅረው ፈልፍለው ቅዱስ ጊዮርጊስን በውስጡ አደገኛው ከከፍተኛ ቦታ ላይ እንዲያንከባልሉ ታዘዘ። አጥንቱ ሁሉ እስኪቀጠቀጥ ድረስ እንዲሁ አደረጉበት። ከዚህ በኋላ እግሩን አስረው ከረጅም ዛፍ ላይ ቁልቁል እንዲሰቅሉት በአንገቱም ድንጋይ እንዲያስሩበት አዘዘ። እንዲሁም አደረጉበት። ደሙ በአፍንጫው እንደ ውሃ እየተንጠፈጠፈ 10 መዓልት 10 ሌሊት ተሰቅሎ ሰነበተ። 10ሩ ቀኖችን በተፈጸሙ ጊዜ ከሃዲው ዱድያኖስ ከዛፉ ላይ እንዲያወርዱ ታዘዘ። እነሆ ሊሞት ቀርቦ እስትንፋሱ ትንሽ ቀርቷት ነበረ። አውርደው ምድር ላይ ዘረጉት። ከራሱ እስከ እግሩ ድረስ ሰውነቱ በሰይፍ ጨፈጨፉት። ሁለንተናውን እስኪበጣጠስ አደረጉት። አናቱ እስኪፈለጥ ራሱን በመጥረቢያ እንዲፈልጡ ታዘዘ። ዳግመኛም ሁለንተናው እስኪቀጠቀጥ ድረስ መጥረቢያ ጭኑን ሰበሩት። ግን ጊዮርጊስ አድሮበት ባለ በእግዚአብሔር ኃይል ይህንን ሁሉ ታገሰ። ዳግመኛም ረቂቅ የብረት ዘንግ አምጥተው በእሳት አግለው በቀኝ ጆሮው እንዲተክሉት አዘዘ። ጭፍሮቹም እንደታዘዙ አደረጉ። በቀኝ ጆሮው የተከሉትም በግራው ጆሮው ወጣ። እንደ ሬሳም ተሸክመው ወደ እስር ቤት እንዲወስዱ ታዘዘ። ቅዱስ ጊዮርጊስም ባጸኑት ስቃየት ምክንያት ደክሞ በጻዕር ላይ ነበረ። ከሌሊቱ 3 ሰዓትም ቅዱስ ጊዮርጊስ በዚህ ጭንቅ ሳለ ጌታችን ኢየሱስ ክርስቶስ ወደ እስር ቤት መጣ። እስር ቤቱ ብርሃን መላበት። እነሆ ተነስተህ ደህናህም በእግርህ እስክትቆም እኔ አዝዤሃለሁ አለው። ያን ጊዜ ተነስቶ ደህና ሆኖ ቆመ። ከዚህ በኋላ ጌታ ሳመው፣ እጁንም ዘርግቶ ሰውነቱን ሁሉ ዳሰሰው፣ ኃይሉንም አሳደረበት። እነዚያም አላውያን ነገስታትና ጣዖቶቻቸውን ታሳፍራቸው ዘንድ ተነስተህ ወደ ነገስታቱ ሂድ፣ በርታ፣ አትፍራ፣ ሁልጊዜ እኔ ካንተ ጋር ነኝ። ጊዮርጊስ ስለ ትዕግስት በሰማይ ታላቅ ደስታ እንደሚጠብቅ እነግርሃለሁ። ስለ መልካም ተጋድሎ መላእክትም ደስ ይላቸዋል። እነሆ ከእነዚህ ነገስታት መከራ እየተቀበልክ እንደገና 3 ዓመት ትቀመጣለህ፣ 3 ጊዜ ትሞታለህ። እኔም ከንጹሐን መላእክት ጋር ወደ አንተ እመጣለሁ፣ ነፍስህንም ካንተ እቀበላታለሁ። በተድላ ገነትም በአብርሃም በይስሐቅ በያዕቆብ አጠገብ አስቀምጥሃለሁ አለው። ጌታም ይሄንም ብሎ ሰላሙን ሰጠው። ቅዱስ ጊዮርጊስም እያየው በፍጹም ምስጋና ወደ ሰማይ አረገ። ቅዱስ ጊዮርጊስም በዚህ ሌሊት ፀሐይ እስኪወጣ ሲጸልይ አደረ። በማግስቱም ከሃዲያን ነገስታት ኃያሉ ቅዱስ ጊዮርጊስን ወደ አደባባይ እንዲያመጡ ታዘዘ። መገንጤዎስም ንጉስም ጊዮርጊስ ሆይ እኔ በፊቴ ታምራትን ስታደርግ እወዳለሁ ስታደርግ ላይ እወዳለሁ። ብታደርግ ግን በፀሐይና በጨረቃ አምላክ በሰባውም አማልክት በአማልክትም እናት በአርጤምስም ስም እምላለሁ፣ እኔ በአምላክህ በኢየሱስ ክርስቶስ አምናለሁ አለው። ቅዱስ ጊዮርጊስም መልሶ አንተ እውነት እንዳልተናገርክ አውቃለሁ፣ ግን የወደድከውን ተናገር አለው። ንጉስም መገንጤዎስ እነሆ ከዚህ በኋላ ከዚህ ቦታ 70 የእንጨት ወንበሮች አሉ። ከነዚህም ከሚያፈሩና ከማያፈሩ እንጨቶች የተሰሩ አሉ። አንተ ጸልየህ ስር እንዲሰዱ አጽቅና ቅጠል እንዲያወጡ የሚያፈሩትም እንዳያፈሩ የማያፈሩት እንዲያፈሩ ታደርጋቸውም። እኔ በአምላክህ በኢየሱስ ክርስቶስ አምናለሁ አለው። ኃያሉ ጊዮርጊስም ከንጉሱ ይህንን በሰማ ጊዜ መልሶ እኔ የምጸልይ ስለ እናንተ አይደለም፣ የፈጣሪ ኃይል ያዩ ዘንድ ከእናንተ ጋር ስለቆሙት ሕዝብ ነው እንጂ አለ። ያን ጊዜ ምድር ላይ ወድቆ ሰገደና ስለዚህ ስራ ወደ እግዚአብሔር ጸሎት ጸለየ። ጸሎቱን ጨርሶ አሜን ባለ ጊዜ ጌታ ቅዱስ ጊዮርጊስን ከሞት ባስነሳበት ዕለት እንዲሆነው በሰማይ መብረቅ ሆነ። በሰማዩ መናብርት ላይ ብርሃን ታየ። የእግዚአብሔር ኃይል ተገለጠባቸው። 10 ሰደዱ፣ በቀሉ፣ አጽቅና ቅጠል አወጡም። ሁሉም በእያንዳንዱ በየአይነታቸው ፍሬ አወጡ። ፍሬ ያልነበራቸው አፈሩ፣ ፍሬ የነበራቸው ግን አላፈሩም። ንጉሱ 70 ነገስታትም በቅዱስ ጊዮርጊስ ጸሎት የሆነውን ባዩ ጊዜ በደረቁ እንጨቶች ላይ ኃይልን የገለጥክ የአጵሎስ ጌታ አንተ ገናና አምላክ ነህ። ግን በገሊላዊን ጊዮርጊስ በምን እንግደለው እንድንገለው አናውቅም አሉ። ከዚህ በኋላ ያ ከሃዲ የመዳብ አልጋ አምጥቶ ቅዱስ ጊዮርጊስን በዚያ ላይ አድርገው ከበታቹ እሳት እንዲያነዱበት ክንድ ክንድ የሆነ ችንካሮችንም አምጥተው ግራ ቀኝ ጎኑን ካልጋው እንዲቸነክሩ ታዘዘ። ቅዱስ ጊዮርጊስም ካልጋው ጋር ተቸነከረ።
ዳግመኛ እንጨት ጠራቢ ጠርተው አምጥተው ራሱን በምሳር እንዲፈልጡት በጆሮ በአፍንጫው ላይ በታች እስኪፈስ ድረስ ዝፍቱን አፍልተው በተከፈተው ጭንቅላቱ ውስጥ እንዲያፈሱ ታዘዘ። ያን ጊዜ ከራሱ እስከ እግሩ ድረስ ተቃጠለ፣ እንደ ሬሳም ሆነ። ዳግመኛም ችንካሩን ከጎኑ ነቅለው በበሬ አምሳል በተሰራ የብረት ቀፎ ውስጥ እንዲያገቡ ታዘዘ። ቅዱስ ጊዮርጊስም በብረት ውስጥ አደረጉት። በበታቹም ዘንጉር ስኖባር በተባለ እንጨት እሳት አነደዱበት። ቅዱስ ጊዮርጊስም 3 ቀን 3 ሌሊት በውስጡ ሰነበተ። ቅዱስ ጊዮርጊስም በእግዚአብሔር ኃይል ይህን ሁሉ ይታገስ ነበረ። ጌታም ቅዱስ ጊዮርጊስ ከመከራው ጽናት የተነሳ እንደደከመ ባየ ጊዜ በደመና ወደ እርሱ መጣ። እሳቱም ከእርሱ ጋር አጠፉለት። ሰውነቱንም በሙሉ ፈወሰው። በበሬ አምሳል የተሰራውን የብረት ቀፎ ሰበረው፣ ከመሃሉም ለሁለት ሰነጠቀው። ብፁዕ ኃያል ጊዮርጊስም ታጥቦ ከመታጠቢያው ቤት እንደሚወጣ ከውስጡ ወጣ። ከዚህ በኋላ ጌታችን ሳመው፣ ኃይሉን አሳደረበት። በፍጹም ምስጋና ወደ ሰማይ አረገ። ቅዱስ ጊዮርጊስም ወደ እርሱ አቅንቶ ይመለከት ነበረ። ቅዱስ ጊዮርጊስም በነገስታቱ ፊት ቆመ። በሰውነቱ የቁስል ምልክት እትራት አልነበረም። ሕዝቡም ባዩ ጊዜ ጊዮርጊስ አምላክ ኢየሱስ ክርስቶስ ሆይ በአንተ አምነናል፣ እርዳን ብለው ጮኹ። ንጉሱም ወታደሮቹም ሕዝቡን ከበው በተሳለ ሰይፍ ራስ ራሳቸው እንዲቆርጧቸው አዘዘ። በመጋቢት 11 ቀን እሁድ እንዲህ ገድላቸውን ፈጽመው የሕይወት አክሊል ተቀበሉ። ቁጥራቸውም 5000 ነበረ። ቅዱስ ጊዮርጊስም በእግዚአብሔር ቸርነት ገድላቸውን እስኪፈጽሙ ድረስ ልቦናቸውን ያጽናናቸው ነበር። በእውነት አሜን። ዳግመኛ ንጉሥ የደረቁ እንጨቶችን አምጥተው እንዲያሾሏቸው አዘዘ። ቅዱስ ጊዮርጊስም በድንጋይ ላይ አስቀምጠው የተሾሉትን እንጨቶች በስጋው ላይ እንዲቀበቅቧቸው አዘዘ። ቆዳውንም እስኪሰነጥቁት በውስጡ ተከሏቸው። የእጁንም የእግሩንም ጥፍሮች ነቅለው በተሾለ ችንካርም ተከሉበት። ዳግመኛ ጭፍሮች በአናቱ በኩል በመሃል ራሱም እስኪዘልቅ የሁለት የሾሉ እንጨቶች በግራ በቀኝ ተከሉበት። ደሙም እንደ ውሃ እስኪፈስ ድረስ ቅዱስ ጊዮርጊስንም በሰውነቱ ችንካሮች እንደተከተሉት ከድንጋዩ ላይ አንከባለሉት። ቅዱስ ጊዮርጊስም በዚህ ስቃይ ይጨነቅ ነበረ። ዳግመኛ ግራ ቀኝ ጠርብ አድርገው ጀርባውን ከሆዱ አጣብቀው እስኪቸነክሩትና በሁለቱ ጠርቦች መካከል አጥብቀው እንዲያስሩ ታዘዘ። እንደ ትእዛዙ ፈጸሙበት። ተጋዳሊው ግን በእግዚአብሔር ኃይል እነዚህም ስቃዮች ተቀበለ። ዳግመኛ እንደ ወይን መጥመቂያ ያለ አውድማ ሰርተው ቅዱስ ጊዮርጊስን በውስጡ አገቡት። በቅዱስ ጊዮርጊስም ላይ እነዚህ ስቃዮች ፈጹሙበት ጊዜ ሰውነቱ ሁሉ ተሰነጣጠቀ፣ ተንቀጠቀጠ። የእግዚአብሔር መልአክ ግን ያጸናው ነበር። ዳግመኛም ንጉሡ የእንጨት መጋዝ አምጥተው ከመሃል አናቱ እስከ እግር ድረስ እስኪሰነጥቁት አዘዘ። እንደ ትእዛዙ አደረጉበት። ከራሱ እስከ እግሩ ሁለት ተከፈለ። ግማሽ ሰውነቱ በአንድ ወገን፣ ግማሽ ሰውነቱ በአንድ ወገን ወደቀ። አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋር፣ አንድ እጁ አንድ እግሩ ከግማሽ ሰውነቱ ጋር ሆነ። በዚህም ምክንያት የቅዱስ ጊዮርጊስ የከበረች ነፍሱን አሳልፎ ሰጠ። እንደ ሞተ ባዩ ጊዜ ብረት ምጣድ አምጥተው የቅዱሱን ስጋውን ደሙን ከስጋው በመሬት ላይ የወደቀውን የተቸነከረበትን እንጨት ጋር አንድ አድርገው በብረት ምጣድ ላይ እንዲያደርጉ ታዘዘ። ዝፍት ዲን ጨምረው ነበልባሉ እስከ 15 ክንድ ድረስ እስኪደርስ ድረስ እንዲያነዱበት አዘዘ። መልአክ መልእክተኞችም ስጋውን ፈጽሞ እንደተቃጠለ ንጉሥ ነገሩት። ንጉሱ 40 ክንድ ጉድጓድ ቆፍረው ከነብረት ምጣዱ እንዲቀብሩት ከዚያም ላይ 9 ክንድ ከፍታ ያለው አፈር እንዲቆልሉበት አዘዘ። እንደ ትእዛዙም አደረጉበት። ዳግመኛ የጎብኚዎች መቀመጫ ግንብ የመሰለ ሕንፃ እንዲሰሩና ክርስቲያኖች ስጋውን አግኝተውም ቤተ ክርስቲያን እንዳይሰሩበት ወታደሮች የጦር መሳሪያ ይዘው እንዲጠብቁ ታዘዘ። ጭፍሮቹም በሄዱ ጊዜ እነሆ በሰማይ ጽኑ ጨለማ ሆነ፣ በምድርም ብዙ መናወጥ ሆነ። ፀሐይ ጨለመ፣ በቀን እኩሌታም ከዋክብት ታዩ። በእነዚህም ጊዜ አእላፋት መላእክት ቅዱሳን ሁሉ በየወገናቸው 12 ሐዋርያት፣ መዘምር ዳዊት፣ ነቢያት ሁሉ ከነርሱ ጋር በአንድነት ተከትለው እሱ ራሱ ኢየሱስ ክርስቶስ ወረደ። አገሪቱም ከብርሃን እስክትሞላ ድረስ ቦታ ሁሉ ብርሃን ሆነ። ከሃዲያን ነገስታት ብርሃን አይተው በግንባራቸው ወደቁ። ጌታም የብረት የምጣዱና የቅዱስ ጊዮርጊስን ስጋ ወዳለበት መጥቶ የሊቀ መላእክት ሚካኤልን እግሩን ሰንጥቆ እንዲያወጣው አዘዘ። ጌታችን ኢየሱስ ክርስቶስ የጊዮርጊስን አገልጋይ የመረጥኩ ወዳጄ ተነስተህ በእግርህ ቁም፣ አልዓዛርን ከሞት ያስነሳሁት እኔ አምላክ ነኝ ብሎ ከአመዱ ላይ እራሪውን አጽሙን ጠራው። ያን ጊዜ ቅዱስ ጊዮርጊስ ምንም ምን መከራ እንዳላገኘ ሆኖ ተነሳ። ጌታችን መልሶ ወዳጄ ጊዮርጊስ ሆይ ጽና፣ በርታ፣ ድል ንሳ። ስለ ሰማዕትነት ፍጻሜ በመላእክት ፊት ደስታ ይጠብቅሃል። ታገስ ወዳጄ አገልጋይ ጊዮርጊስ ሆይ፣ እነሆ በኢየሩሳሌም ሰማያት መንበርን አዘጋጅቼልሃለሁ። ከአንተ በፊት ከነበሩ ከአንተ በኋላ ከሚነሱ ሰማዕታትም ምንም ምንም በክብር የሚመስልህ የለም አለው። ነቢያትም ሐዋርያትም ሁሉ ወደ እርሰው ወደ እርሱ መጥተው ሳሙት። የእግዚአብሔር ወዳጅ ቅዱስ ጊዮርጊስ ሆይ፣ እኛ ሁላችንም በትዕግስት ብዛት ደስ ይለናል። አንተ ብፁዕ ነህ፣ አንተ ብቻህን የእግዚአብሔርን ስም በዓለም ሁሉ ገልጠሃልና። ስለዚህ መድኃኒታችን በክብር ይገለጥልሃል። በሰማያን በምድራውያን ፍጥረት ሁሉ ፊት በማይነገር ክብርና ጌትነት ትኖራለህ አሉት። ጌታችን ግን በስሜ እየመሰከርክ 3 ዓመት በተጋድሎ ትኖራለህ። ልብህንም አጽና፣ በርታ፣ አትፍራ፣ እኔ ከአንተ ጋር ነኝ አለው። ጌታችን ይህንን ተናግሮ ስሞ አረጋግጦ በፍጹም በክብር ወደ ሰማይ አረገ። ቅዱስ ጊዮርጊስም ፊቱ ብርሃን ተሞልቶ ወደ መሃል ከተማ መጥቶ እናንተ ከሃዲያን ነገስታት፣ እነርሱም የእነርሱን የምትከተሉ በእነዚህ አገሮች የምትኖሩ ወታደሮች በፍጹም ኃያል ሕያው ሆኜ ታዩኝ ዘንድ ሁላችሁም ኑ። የገሊላውያን መሪያቸው እኔ ጊዮርጊስ ነኝ። እነዚህ አላውያን ገድለው ከመሬት ውስጥ ቀብረውኝ የነበርኩት እኔ ነኝ። ፈጣሪ ኢየሱስ ክርስቶስ ከሙታን ለይቶ አስነሳኝ፣ በሰማይም በምድርም ፈጣሪ ነውና እያለ አሰምቶ ተናገረ። በጌታችን በኢየሱስ ክርስቶስም እያስተማረ በአገር ሁሉ ተመላለሰ። ለንጉሱም ጌታችን ንጉሥ ሆይ፣ እነሆ በብረት ምጣድ የቆላኸው ገሊላዊው ጊዮርጊስ ከሞት ተነስቷል፣ እርሱም ከሀገሩ እየዞረ ያስተምራል ብለው ነገሩት። ንጉሱም ቅዱስ ጊዮርጊስ ወደ ፍርድ አደባባይ እንዲያመጡት አዘዘ። ቅዱስ ጊዮርጊስም ወደ ፍርድ አደባባይ በመጣ ጊዜ ድምፁን ከፍ አድርጎ ንጉሥ ሆይ፣ እነሆ ወደ አንተ መጥቻለሁ። አንተ አእምሮ የሌለህ ነው። ጣዖቶችህ አጵሎስና አርጤምስ ዜውስም ድንጋዮች ናቸው። እኔ በፈጣሪ በኢየሱስ ክርስቶስ ኃይል ተነሳሁ አለ። ሕዝቡም ቅዱስ ጊዮርጊስ እንደሆነ ባወቁ ጊዜ ገሊላዊን ጊዮርጊስ ከፈጠረ ከኢየሱስ ክርስቶስ በቀር ሌላ በሰማይ በምድር ሌላ አምላክ የለም እያሉ ጮኹ። ከዚያም አንድ ሴት ቆማ ታዳምጥ ነበር። የሆነውን ታምራት ባየች ጊዜ አመነች። ስሟ ከላስስቲክ ነበረ። ወደ ቅዱስ ጊዮርጊስም መጥታ ሰገደችለት። ጌታዬ እዘንልኝ፣ ልጄ በሚያርስበት አንድ በሬ የነበረው በድንገት ወድቆ ሞተ። ለባሮችም ለእኔና ለልጄ ለእርሱም ምንም የለንም እና እኛ ድሆች ነንና ጌታዬ አሁንም እርዳን አለችው። ቅዱስ ጊዮርጊስም ሄጄ ይህንን በእጄ የያዝኩትን በትር አንቺ ወደ እርሻው ውስጥ ሂጂና በትሩን ከበሬው ላይ አድርገሽ ጊዮርጊስን በፈጠረ በጌታዬ በኢየሱስ ክርስቶስ ስም ተነስ፣ በእግርህም ቀጥ ብለህ ቁም፣ ምንም ክፉ ነገር ያልነካ ሁን በይው አላት። ሴቲቱም በትሩን ተቀብላ ወደ እርሻው ሄደችና ቅዱስ ጊዮርጊስ እንዳላት አደረገች። ያን ጊዜ ተነስቶ በቀንበሩ ገባ። ሴቲቱም ይህንን ታምራት ባየች ጊዜ በእውነት ትልቅ ነቢይ አስነሳህልን፣ ከሕዝቡም ጋር ቃል ኪዳኑን አጸና እያለች እግዚአብሔርን አመሰገነችው። ወደ ቅዱስ ጊዮርጊስ ኃያሉ ጊዮርጊስም ተመልሳ ተናገረች። ሕዝቡም ቅዱስ ጊዮርጊስን ይከቡት ነበረ። እርሱም የሚያውቁትን እንዲያውቁ ያስተምራቸው ነበረ። የኃያሉ ንጉሥ የክርስቶስ አገልጋይ ጊዮርጊስን የፈጠረ አምላክ አንድ ነው እያሉ ይጮሁ ነበረ። ነገስታቱም ጭፍሮቻቸውም ይህ ጩኸት ምንድን ነው አሏቸው። ያ ቅዱስ ጊዮርጊስ ከሞት ተነስቶ ነዋ አሏቸው። ኃያሉ ቅዱስ ጊዮርጊስ ከሞት እንደተነሳ ነገስታቱ ደግሞ በሰሙ ጊዜ ተደነቁ፣ እጅግም ፈሩ። እርስ በርሳቸውም እርሱ ይሆንን ተባባሉ። ጭፍሮችም እርሱ ራሱ ጊዮርጊስ እንደሆነ ታውቁ ዘንድ ወደ እናንተ እናመጣዋለን አላቸው። ከዚህ በኋላም ጭፍሮቹ ቅዱስ ጊዮርጊስን ወደ ፍርድ አደባባይ አመጡት። ሕዝቡም ሁሉ እኛ በፍጹም ክርስቲያን ነን እያሉ ይከተሉት ነበረ። እየጮሁም ነገስታቱን ይዘልፉ ነበረ። እነሱ ግን በሕዝቡ ላይ ተቆጥተው ሕዝቡ ራስ ራሳቸውን በሰይፍ ይቆርጧቸው ዘንድ ለወታደሮች ትእዛዝ ሰጡ። ጭፍሮችም እንዳዘዙት አደረጉ። ሚያዝያ 25 ቀን ከማልዱ 3 ሰዓት ጀምሮ እስከ ማግስቱ 10 ሰዓት ማል ድረስ ሰማዕታትን ገደሉ። በዚህ ዕለት አክሊል የተቀበሉ ሰዎች ቁጥራቸው 8550 ሆነ። በፍጹም ክብር ወደ ሰማይ አረጉ። ጸሎታቸው በረከታቸው ከአገልጋዮቹ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ለዘላለሙ ይኑር አሜን። ኦ ፍጡነ ረድኤት ለጽኑዕ ወለለኵሉ ለነፍሰ ኵሉ ቃውም ጊዮርጊስ የዋህ እንበለ መስፈርት ወዐቅም ከመ እግዝእትከ ቡርክት ማርያም ርኁሃ ልብ አንተ እምበቀል ወቂም። ኦ ፍጡነ ረድኤት በብዙኅ ጾታ ከመ እግዝእትከ ርግበ ኤፍራታ በሰማይ በላዕሉ ወበምድር በታሕታ አምሕለከ ጊዮርጊስ በስመ እምከ ቴዎብስታ ሞገሰ ስምከ ተሀበኒ ከመ ስምከ መንታ። ኦ ፍጡነ ረድኤት እምርዑጸተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ ተወከፍ ወትረ ጸሎትየ በቃለ ጽራኅየ ኵሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ በኵሉ ሕሊናሃ ወበኵሉ አልባባ ለዘኢታፈቅረኪ ነፍስ ትሤሮ እምሕዝባ። ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት ያሳትፈን። አምላካችን በዓሉን በዓለ ፍሥሐ በዓለ ክብር ያደርግልን። ሀገራችን ኢትዮጵያ ጽኑ ሰላምን ይስጥልን። ሕዝቡን ከስደት ሀገሩን ከጥፋት ይሰውርልን። ከመከራ ሥጋ ከመከራ ነፍስ ይታደግልን።
ቅዱስ ጊዮርጊስ ገበዘ ኢትዮጵያ ሀገራችን ያስብልን፣ የመከራ ዳርቻ ያድርግልን፣ ነፍሳተ ሙታን ይማርልን፣ የሞቱትን በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። በጸሎት አስቡን አትርሱን ያሉትን አምላካችን በምሕረቱ በቸርነቱ ያስበን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን።